ሰላም ቤተሰብ፣ እንዴት ናችሁ? ዛሬም በሁለት ነገር መጥቻለሁ። ሩታ አሁን ያለችበት ሁኔታና ቡራ ለሀይሚ ያለውን ትክክለኛ ስሜት ተናገረ። እንደጠበቅነው እኛ audience ኦች አንሳሳትም። እንግዲህ ነገሮችን እኔ ቀደም ብዬ ማወቅ ያስደስተኛልና ሩታ አሁን ያለችበት ሁኔታ ምንድን ነው የሚለውን አጣርቻለሁ። እሱን ወደ መጨረሻ አካባቢ ነግራችኋለሁ። መጀመሪያ ግን ስለ prank ኡ እኔ አስተያየት መስጠት ፈልጋለሁኝ። ትናንትና በሰራሁት ቪዲዮ ትናንትና ጠዋት ላይ እንግዲህ ጓደኞቼ ጋር አንዳንድ ሰዎች እዛው አካባቢ የሚኖሩ ጠይቄ prank እንደሆነ እንደነገሩ ነግሬያችሁ ነበረ። ግን prank ኡ የምር አስተማሪ ነው ወይ የሚለውንም ነገር በዝርዝር የምናየው ይሆናል። ነገር ግን ሩታ በጣም ስሜቷ ተጎድቷል ከምታስቡት በላይ ማለት ነው። እና እንደዚህ አይነት prank ሲጀመር የለም። አንድ ሰው ሊያገባት የተዘጋጀችዋን ሴት ሽማግሌ አንድ ሳምንት ነው የቀረው ቤተሰቦቿ ጋር ሊላክ፣ እሷን ሴት እንግዲህ ከሌላ ሴት ጋር በተለይ ደግሞ 3 ቀን ሙሉ ውጭ ላይ አድሮ ሌላ ሴት ይዞ መጥቶ በጣም የምታምር ቆንጆና ጸባዋ ከጸባያ ጋር ይሄዳል ምናምን ብሎ prank ማድረግ ይህ shame ነው። በጣም ነው የሚያናድደውኝ። እና እንግዲህ ያቺ ጥፊ ምን አለ ብትደገም ብትደገም እስከምል ድረስ ማለት ነው። እኔ ራሱ በጣም ተናድጃለሁ። ይሄ ምንም አያስተምርም በጭራሽ ማለት ነው። በእርግጥ አብርሽ ይቅርታ ጠይቋል። ይቅርታ የምጠይቀው አሁን ሳይሆን መጀመሪያ ላይ ነበር ይቅርታ መጠየቅ የነበረብህ። ሩታ በጣም ከምታስቡት በላይ ስሜቷ ተጎድቷል። ለመጀመሪያ ጊዜ prank ነው ራሱ እየተባለች በጣም ተበሳጭታ አብርሽንም ጽጌንም ለማናገር ፍቃደኛ አልነበረችም። ጽጌ ራሱ እንደምታዩት አልቅሳለች፣ የምር አልቅሳለች። እኔ ተነጋግረን prank እንስራ ስለተባለ ነው እንጂ እኔና አብርሽ ጋር ምንም አይነት ግንኙነት የለም፣ ሊኖርም አይችልም። እኔና እሱ ወንድምና እህት ልንሆን እንችላለን እንጂ ምንም አይነት የፍቅረኛሞች እንትን የለንም፣ match አናደርግም ብላለች። Of course ሊኖርሽም አይችልም ሲጀመር። ሲቀጥል ደግሞ በ3 ቀን ትውውቅ ውስጥ ስለ አንድ ሴት እንደዚህ ያክል ማውራት ማለት ምን ማለት ነው? ሩታ ብዙ ታግሳለች ከምታስቡት በላይ። እኔ በሩታ ቦታ ብሆን አይደለም ሌላ ሴት ይዞ መጥቶ ቀርቶን እንኳን ከቤቱ አይደለም 3 ቀን ለአንድ ቀን ወጥቶ ማደር አይችልም። ነገር ካለ በማክላቸው ነገር ካለ ቤት ውስጥ ገብተው ሊፈቱት ይችላሉ እንጂ ቤት ጥሎ መውጣት ማለት ምን ይባላል? አዲስ ፍቅረኛሞች ናቸው ማለት ያረጁ፣ የጠነከሩ፣ የደረጁ ልጆች የልጅ ልጅ ያላቸው ሰዎች አይደሉም። እና በሰዓት ጥል ሲነሳ ወደ ውጭ ሳይሆን ወደ ግቢ ገብቶ የበለጠ ነገሩን መፍታት። ለዛውም ደግሞ ይቺ ትንሽዬ prank ናትኝና ልፈትነው ነው የምትል አንዲት ቃል ይሄን ሁሉ ነገር ይዛ ትመጣለች ብዬ መጠበቅ አልችልም። እኔና አብርሽ ጥፋተኛ ነህ፣ ይቅርታ ጠይቃል። ይቅርታውን ደግሞ እንቀበላለን። ሩታ ግን በጣም ተበሳጭታለች ከምታስቡት በላይ። ከጽጌ ጋር እንግዲህ መደባደብ ያክል ነው የቀራቸው። ጽጌም በጣም ኮስታራ ሆና ነው ስታወራት የነበረውና ካልፈለገሽስ ምን ታመጫለሽ ምናምን ስትላትኝ ይበልጥ ነው የተሰማት። በጣም ተናዳለች። Prank ነው ስትባልም ጎበዞች እንኳንም prank አረጋችሁ እንኳንም ተስማማህ ነበር ያለችው። በመጀመሪያ ግን የምር prank ነው ሳትባል በጣም ተናዳ በቃ ተስማማችሁ፣ ተመቻቻችሁ፣ ተዋደዳችሁ፣ ይመቻችሁ ብላቸው ነው የሄደችው። ይሄ ነገር በጣም እወዳለሁ። ሴቶች ቆራጥ ስትሆኑ ወንዶች ለእናንተ የበለጠ ክብር ይኖራችኋል። ግን ሁሌ የምታለቅሱ፣ የምትለማመጡ፣ በእነርሱ ጥፋት ይቅርታ ምናምን የምትጠይቁ ከሆነ እኛ ሴቶች ለእነሱ እንክብካቤ እያደረግን እነሱ የሆነ እንዴት ነው ለእነሱ ቦታ እየሰጠናቸው ነው። ግን እነሱ በተቃራኒ ነው የሚያስቡት ወንዶች። ስትለማመጩ መሄጃ የሌለሽ እሱን ብቻ ብለሽ የምትቆይ፣ የትም የማትሄጂ፣ እድሜ ዘላለምሽን ከእሱ ስር የማትጠፊ አድርገው ስለሚያስቡ ይሄን ነገር ወንዶች ቢያስቡበትና በደንብ ቢያውቁት መልካም ነበር። እና ለማንም ሩታ ተመችቶኛል እውነት። ጥፊዋ ብትደገም መልካም ነበር፣ ግን ባትደገምም ችግር የለውም። ቆራጥ ናት። ቆራጥነቷን ደግሞ አስመስክራለች። በጣም ወድጀዋለሁኝ። እንደ ሁሌውም የሆነ ስትለማመጭ ማየት በጣም ነበር ያስጠላኝ። ለማንም ቤተሰብ እንግዲህ አብርሽም እንደተናገረው በዚህ በ3 ቀን ውስጥ በመካከላችን የገቡ ሰዎች በጣም ብዙ ናቸው። እንዲያውም ተዋት አትሆንህም፣ እንኳንም ደግ አደረግ፣ እንኳንም ትተሃት ወጣህ እያሉ በዋትስአፕ፣ በቴሌግራም፣ ብቻ በተለያየ social media ላይ message እየገባልኝ ነበር ብሏል። እንደዚህ የምታደርጉ ሰዎች እናንተ ምን ትጠቀማላችሁ? መቼም ሩታ ለራሳችሁ አስባችኋት ነው እንጂ ለአብርሽ አስባችሁ አይደለም። ምን ይወጣላታል? እውነት ፍቅርን መርጣ በስንት ህዝብ ፊት እሷ ሴት ሆና ፍቅሯን ገልጻ ወደ አብርሽ የመጣችው ጠንካራ ስለሆነችና ቁም ነገረኛ ስለሆነች ነው። ያን ነገር ስላያችሁ ቀንታችሁ ወይንም ደግሞ የሰው መውዳድ አላትኝና ምናልባት ለእኔ ብትሆን ብላችሁ አስባችሁ ነው። ለማንም ይሄ ነገር አይሳካም። አብርሽና ሩታ መቼም እንደማይለያዩ ከዚህ በፊትም ነግራችኋለሁ። ምክንያቱም ይዋደዳሉ፣ ሊጣሉ ይችላሉ። እንዲያውም ትክክለኛ ፍቅር እንደዚህ ነው። አንዴ ትጣላላችሁ፣ አንዴ ትታረቃላችሁ። ግን አብርሽ በጣም እያበዛው ስለሆነ አንዳንዴ ማር ሲበዛ ይመራል በሚባለው ሩታ አንድ ቀን አምራ ትታህ እንዳትሄድ ጥንቃቄ ማድረግ አለብህ። ለዛውም ደግሞ አሁን ያው ይሄን prank የሚባል ነገር ሩታ እንድታቆም ብዬ ነው ይሄን prank ያረኳት ብሏል። ግን በእንደዚህ ሁኔታ አይደለም። እንዲያውም እልህ ነው የምትጋቡትኝ። Prank ተመካክራችሁ ነው ማቆም ያለባችሁ። ደስ ደስ የሚሉ ነፍ prank ኦች አሉ የጥንዶች፣ በተለይ የሆነ ፍቅረኛሞች፣ couple ኦች፣ ጥንዶች ስትሆኑ የሆነ እንዲህ ነው ጠንከር ያለ prank አያስፈልግም። ምንም ብትዋደዱ ውስጣችሁ ሆዳችሁ ውስጥ የሆነ ይሻክራል። የሆነ ሰዓት ላይ ያ የሻከረ ነገር ተቀምጦ ተቀምጦ ይፈነዳል። የሆነ እንዴት ነው ማለት ግልጽ ካልሆናችሁ እንደዚህ prank የተደራረጋችሁ የምትደባበሩ ከሆነ የሆነ ሰዓት ላይ ችግር ስለሚፈጥርባችሁ ቆም ብላችሁ ማሰብ ማየት አለባችሁ ብዬ አስባለሁ። እንደኔ እንግዲህ ቤተሰቦቼ የዛሬ ሳምንት ሩታ ቤተሰብ ጋር ሽማግሌ ይገባል እና ሰርጉም 3 ወር ነው የቀረው። ይችን 3 ወር እንዲያውም ተንከባክበህ በፍቅር ቢያንስ እንኳን ወንዶች እስከሚያገቡ በጣም ሴቶችን ይንከባከባሉ ሲሉ ሰምቻለሁኝና በደንብ መከባከብ ስትችል አንተ ግን እንደዚህ አይነት prank ማድረግ በጣም ከባድ ነው። ቤተሰቦች እንግዲህ ሩታ ጋር የተወሰነ ምን አዲስ ነገር አለ ብዬ ባጣራሁት ሩታ አሁንም በጣም እንደደበራትና እንደከፋት ናትኝና አብርሽን እያናገረችው አይደለም። አብርሽም ወደ ቤቱ ተመልሷል ከሩትዬ ጋር። ነገር ግን ሩታ በጣም ከፍቷታል፣ ደብሯታል፣ ተሰምቷታል። የምር ነው የምላችሁኝና ያደረገውም ነገር ይገባዋል፣ እውነት ይገባዋል። እንዲያውም እግሯ ላይ ወድቀ ነው ይቅርታ ማለት ያለብህ። ጽግዬም ተሰምቷት እንግዲህ ይቅርታ ጠይቃታለች በእንባ እያለቀሰች ማለት ነው። እኔ ጽጌ ጋር ብዙ ጥፋት አላየሁም። ለምን አብርሽ even እንኳን ሲያቅፋት እጁን ከለዋ ላይ ለማውረድ የምታደርገው ጥረትኝ እንደዚህ ልጥፍ ሲልባትኝ የሆነ ለመሸሽ የምትሞክረው ነገር አለ እና ያን ነገር ስላየውኝ በእሷ ላይ መፍረድ አልችልም። እሷ ስራዋ ነው። ከመጀመሪያ እስካሁን እስከምናውቃት ድረስ prank ኦች ነው የምሰራው፣ ከዳኒ ሮያል ጋር አንዳንድ ነገር ነው የምሰራውኝና ስራዋ እስከሆነ ድረስ የዚህን ያህል እሷ ላይ ምንም አይነት እንትን የለኝም። ነገር ግን አብርሽ እግሯ ላይ ወድቀህ ይቅርታ ጠይቀህ ቪዲዮ ስትሰራ ማየት እፈልጋለሁ። ሀሰንንም ተመሳሳይ፣ ሀሰንም prank ብሎ ነው የሰራው እንጂ ትክክለኛ real አፍቅሯት አይደለም የተናገረውኝ። ሩታ አሁንም እንደ ደበራትና እንደ ከፋት ናት ቤተሰቦቼ። ምክንያቱም ምን አዲስ ነገር አለ የሚለውን እኔ ቀድሜ ማወቅ ስለምፈልግ አንዳንድ ነገሮችን ለማጣራት በሞከርኩት ማለት ነው። ቤተሰብ እንግዲህ ወደ ቡራ ጋር ስመጣላችሁ ቡራ ለሀይሚ ያለውን ስሜት በትክክለኛ መንገድ ገልጿል ማለት ነው። እኛ audience ኦች ተከታታዮች ያየነውን ነው የምንናገረው፣ ማለት ምንም የምንዋሸው ነገር የለም። እኛ ደግሞ የተናገርነው ስህተት አይደለም። ለምን አይን አይዋሽም፣ አይን ያየው ነገር ውሸት የለውም። እና እንግዲህ ቡራ እንደተናገረው ሀይሚ ማለት ለእኔ ሁለተኛ እናቴ ናት። በጣም ነው የምወዳት ከምታስቡት በላይ። ብዙዎች ለሀይሚ ፍቅር እንዲገልጽላት ወይንም ቀለበት እንዳረግላት ይፈልጋሉ። እኔ ራሱ ባረግላት ፍቅር ብገልጽላት ደስ ይለኛል። ግን ይህ ፍቅር ተጀምሮ እንዳይቀር ስለምፈራ፣ ፍቅራችን ደግሞ ተጀምሮ ሆነ ቦታ ከቀረ ጓደኝነታችን ስለሚበላሽብኝ ያንን ፈርቼ እንጂ ደስታው የኔ እጥፍ ነው ብሎ ተናግሯል። ቤተሰቦቹ የምር ነው የምላችሁና ሀይሚን ያስተዋወቀኝ መንገድ በጣም ነው የምወደው የማመሰግነው። ከእናቴ ቀጥሎ ለሀይሚ ያለኝ ቦታ በጣም ከፍተኛ ነው ብሎ ስለ እናቱም በእንባ በታጀበ ሁኔታ ነው የተናገረው። ስለ ሀይሚም ሲናገር 40 ምናምን ደቂቃ ነው ቪዲዮ የተቀረጸው፣ ግን ከ40 ምናምን ደቂቃ maybe ወደ 20 ምናምን ደቂቃ ስለ ሀይሚ ብቻ ነው ሲያወራ የነበረውና በጣም እንደሚወዳት ፍቅር እሱ ራሱ እንደሚወዳት ነው የተናገረው። ግን ፍቅሩን ለመግለጽ ይፈራል። ለምን የሚፈራው ደግሞ እዚህ ጋር ማሳካት ያለበት ነገሮች አሉ። በተለይ ደግሞ ለእናቴ መድረስ ፈልጋለሁ። እሷ ቁጭ ብላ እኔ እንድጦራት እንድንከባከባት ስለምፈልግ ያንን ነገር ለማድረግ ብዙ አላማ አለኝ። በዚህ መሀል ምናልባት ፍቅር ጀምረ በመካከላችን እንኳን የሆነ gap ቢፈጠር ሀይሚ ራሱ ማት የራሷ አላማ በጣም ብዙ ስላላትኝ የዛን ሰዓት ጓደኝነታችን እንዳይበላሽ እፈራለሁ። ስለዚህ ሀይሚንም ስለምወዳት ስለማከብራት ነው እንጂ ፍቅሬን ያልገለጽሁላት። እኔ ብገልጽላትና ፍቅረኛ ብትሆን ደስታው የእኔ እጥፍ ነው ብሎ ተናግሯል። ምክንያቱም እንግዲህ ያው ስለምወዳት ስለማከብራት ማለት አንዳንድ ጊዜ ወንዶች ማለት ነው የሚወዱትን ሰው እንዲጎዳባቸው ወይንም በዛ ሰው እንዲያዝኑ አይፈልግም በጭራሽ ማለት ነው። የዛን ሰው ስኬት ትልቅ ደረጃ መድረስ እንጂ ጉዳታቸውን አይፈልጉም። ደግሞ በተቃራኒው የማይወዱ ሰው ከሆነ ምን አገባኝ ለዛሬ ለ2 ቀን ለ3 ቀን ልደበረባቸው ፍቅር ልጀምርባቸው እና ምናምን ብለው በዛው ላሽ የሚሉት አጋጣሚ አለ። እና ከቡራ የተረዳሁት ሀይሚን ይወዳታል፣ ያፈቅራታል። ፍቅረኛ ወይንም ደግሞ የሆነ ነገር ብትሆን ደስ ይለዋል፣ ግን እንድትጎዳ ደግሞ አይፈልግም። እና በስተመጨረሻም ፈጣሪ ምን ይታወቃል፣ ፈጣሪ ምናልባት እኔና ሀይሚ ባልና ሚስት ሊያረግንም ይችላል። አሁን ሳይሆን ግን በሂደት ቀጣይ ህይወታችን እንደሚቀየር የሚታወቀው ነገር የለም። ይሄ በእጅ አይደለም። እስካሁን ሌላ ከሀይሚ ውጭ የማወራው የማፈቅረው ሴት የለኝም። ግን normally እኔ ከሴቱ ጋር ማውራት ፈራለሁኝ። ወደፊት ግን የፈጣሪ ፍቃድ ከሆነ ምናልባት maybe ሀይሚ ራሷ ሚስቴ ልትሆን ትችላለች ብሎ ተናግሯል። እኛ የተናገርነው ነገር ምንም አይነት ውሸት የለውም። ቤተሰቦች፣ እኛ ተመልካቾች እኮ በጣም የሆነ እንዴት ነው በቃ አደንቃለሁ ተመልካቾችን ሲበዛ ማለት ነው። ቤተሰቦች ለማንም ምችት ትርፍ ይበላችሁ፣ ሰላማችሁ